ሳቫና እባላለሁ ከቺካጎ። Like እና subscribe እንዳይረሳ። እናቴን አይቻትም አላውቅም፣ ምክንያቱም ከተወለድኩ በጥቂት ቀን ታመመች እና አባቴ በሷ ስም ሰየመኝ። የሪል ስቴት አሰሪ ነበር እና ታላቅ መንታ ወንድሞቼና እኔ በቅንጡ ሁኔታ ነው ያደግነው። አባዬ ሁላችንንም ይወደናል፣ ግን እኔን የበለጠ እንደሚወድ ያስታውቃል። አንድ የተማሪ ወላጅ ስብሰባ፣ መድረክ ስራ፣ ልደት ወይም የኳስ ስልጠና ሲያመልጠው አላስታውስም፣ ምንም ያህል ተጨናንቆ ቢሆን ራሱ። እና ለሁሉም ነገር አንድ መጠየቅ ብቻ ነው ያለብኝ እና እንዲፈጠር ያደርገዋል። አንዴ 7 ዓመቴ እያለ የምወደው የኩኪስ ፋብሪካ በተመረጡ ሳጥኖች ውስጥ የአቬንጀር super hero ምስሎች እንደደበቁ አሳወቁ። እና እኔ ደግሞ ሁሉንም አሻንጉሊቶች መሰብሰብ ፈለኩ። ከመሸጫ ቦታ የእነሱን ምስል መግዛት አቅቶኝ አይደለም፣ ግን እኔ ኩኪስ ፋብሪካውን ነው የምፈልገው። ስለዚህ በቀጣዩ ቀን አባዬ ከተማ ውስጥ ያሉ ፋብሪካዎች ሁሉ የኩኪስ ሳጥን ወደ ቤታችን እንዲያመጡ አረገ እና ሙሉ ቤተሰቡ እነሱን በመክፈት 3 ቀን አባከነ፣ የፊልሙ ሁሉም ሰዎች እስኪኖሩኝ ድረስ። እና በዛ ምክንያት ወደ ዜና ራሱ ቀርቤ ነበር። እድሌን ወንድሞቼ አዳምና ጄፍ ላይ ሳይቀር እጠቀመው ነበር። ስማኝ፣ ተነሳ፣ እኔ ነኝ ቀድሜ እሱ ወንበር ላይ የተቀመጥኩት።
መቼ ነበር አንቺ ደግሞ እዚህ የተቀመጥሽው?
ትላንትና ወይ ምናልባት እሁድ። አስፈላጊ አይደለም። በቃ ተነስልኝ።
ዞር በይልኝ፣ የሆነ ቦታ ተቀመጪ ሰነፍ።
እያስጠነቀቅኩህ ነው አዳም፣ አለበለዚያ አለቅሳለሁ። ባልሰማ ዘጋኝ እና በኃይለኛው ጮኩኝ፣ ልክ የሆነ ሰው እግሬን የቆረጠ ይመስል። አባዬ በድንጋጤ እየሮጠ መጣ እና አዳም ከአፉ ሁለት ቃል ከማውጣቱ በፊት ተቀጣ። ወንድሞቼ እኔን ለመበቀል በጣም ይሞክራሉ፣ ግን ማሸነፍ አልቻሉም። አንዴ 10 ዓመቴ እያለ ጓሮ እየተጫወትኩ ነበር ጸጉራማ ትንሽዬ ቡችላ የገባችው እና እንዳየኋት ነው የወደድኳት። እውነታው የአንዷ ሰራተኛችን ውሻ ነው እና አሳልፋ ልትሰጠኝ መቼም አልተስማማችም። አባዬ የተሻለ ውሻ እንደሚያመጣልኝ ነገረኝ፣ ግን የተለመደውን ጩኸቴን አቀለጥኩኝ እና ሰራተኛዋ በድንጋጤ ሰጠችኝ። ግን የዛን ቀን ምሽት ለ walk ይዤው ስወጣ በእኔ እድሜ የምትሆን ሴት ጓሮ ስታለቅስ አገኘኋት። ውሻው ከኔ እጅ ወጣና ወደ እሷ ቀጥታ ሮጠ እና ጭምቅ አድርጋ አቀፈችው። ስሚ፣ ልቀቂው፣ የኔ ነው እኮ። እውነታውማ የኔ ነው። እናቴ ላንቺ የሰጠችሽ ላንቺ ስለምትሰራና የተጨማለቅሽ ስለሆንሽ ነው። ስሚ፣ ለእናቴ ችግር መፍጠር አልፈልግም። እሺ፣ ልሰናበተው ብቻ ነው የመጣሁት። እችላለሁ? ልክ ልጅቷ ውሻዋን ስታቅፈው አምፖል ጉሮሮዬ ውስጥ እንደገባ ተሰማኝ። ሰይጣን ነኛ። አንድ ነገር ከአንድ ሰው መውሰድ ያውም ጭራሽ ሳላስብበት ስለምችል ብቻ መልሰሽ ልትወስጂው ትችያለሽ። እናትሽ ምንም አይነት ችግር ውስጥ አትገባም፣ ቃል ገባለሁ። ግን ምናልባት አንዳንዴ አብሬው እጫወታለሁ። የሰራተኛዋ ልጅና እኔ ጓደኛማቾች ሆነን እና ምናልባት ከሷ ይሆናል የወሰድኩት። ግን ቀስ በቀስ እኔና ወንድሞቼ በጣም እንደቀበጥን መመልከት ጀመርኩ። የግል ጀት እንደምፈልግ አንድ ቀን ከአባቴ ጋር ቀለድን እና ምን ቀለም እንደምፈልግ ጠየቀኝ። Dad፣ እየቀለድኩ እኮ ነው። 13 ዓመቴ ነው። በግል ጀት የት እሄዳለሁ? አንዳንዴ አይ ማለትን መማር አለብህ። ግን በቃ አይችልም እና ወንድሞቼ ሁሉንም እድል ይጠቀሙበታል። ትምህርታቸውን ወደቁ እና አባዬ እንደሚያሳልፏቸው ለትምህርት ቤት እንደሚከፍል ያውቃል። የሁሉም ስፖርት ቡድኖች መሪ ነበሩ፣ ያውም ሳይገባቸው እና እንደሚታወቀው በአካባቢው ሁሉ ታዋቂ፣ ምክንያቱም የጓደኞቻቸው ፓርቲዎች ላይ ገንዘብ ስለሚበትኑ። በቅርቡ የመንታዎቹ 18ኛ ልደት ነበር እና አባዬ ስለ ቢዝነስ በደንብ መማር እንዳለባቸው ወሰነ እና እኔም እንድቀላቀል ፈልጎ ነበር። ግን በዛ ስብሰባ ላይ የተማርኳቸው ነገሮች አስደነገጡ።
አሁን በባለፈው የሸጥኩትን ይህን ቤት ተመልከቱ። Basement ውስጥ ሻጋታ ነበር፣ እናም መሰረቱ በውሃ ተጸድቶ ነበር። እናም እሱን በመሸፈኔ በጣም ምርጥ ስራ ሰራን።
ጎበዝ አባዬ፣ እንደዚህ ምጡቅ ነህ። እንደዚህ አስደናቂ ሰው መሆንህን አላቅም ነበር።
ምን? ይሄ እኮ አሰራሩ ልክ አይደለም። እንዴት የፈራረሰ ቤት ለአንድ ሰው ትሸጣለህ? እና እንዴትስ አይከሱህም?
ተረጋጊ ማሪ፣ በቢዝነሱ በጣም ለረዥም ጊዜ ነበርኩ። ስለዚህ ጉዳት ምንም የምናውቅ መስሎ አይታያቸውም። ደግሞ አትጨነቂ፣ ኢንሹራንሱ ይከፍለዋል።
ግን እኮ አሁንም ታማኝ አይደለም።
ስለዚህም እኔ እንዳለኝ አይነት ገንዘብ ማንም ሊሰራ አይችልም። እንደዛ ነው ነገሮች የሚሰሩት እና ይሄን ሁሉ ለእናንተ ነው የማደርገው።
ከዛ በኋላ በእኔና በአባቴ መካከል የነበሩት ነገሮች እንደ በፊቱ አልነበሩም። በህይወቴ ትልቁ ቦታ ላይ አድርጌው ነበር፣ ግን ራሱን ችሎ ወደቀ። ከእሱ ጋር ያለኝን ግንኙነት ሙሉ በሙሉ ቀየረው እና በእርግጠኝነት አንድ ነገር አውቅ ነበር፣ የቤተሰቡ ቢዝነስ አጋር መቼም እንደማልሆን። ሁልጊዜም መሳል በጣም እወዳለሁ። ስለዚህ ምርጥ ስብስብ ለመስራት ጠንክሬ መስራት ጀመርኩ እና ለ art ትምህርት ቤቶች scholarship ተመዘገብኩ። አባቴ አንድ ሳይሰስት እንደሚከፍል አውቃለሁ፣ ግን ነገሮችን በራሴ ማድረግ መሞከር እፈልጋለሁ። ግን የስዕል ትምህርት ቤት ከመጀመሪያ የተወሰኑ ሳምንታት በፊት አባቴ ከፍተኛ የልብ ህመም ያዘው። በመጨረሻም ከሆስፒታል ወደ ቤት ሲመጣ እኔንና ወንድሞቼን ወደ ስብሰባ ሰበሰበና ውሳኔ አስተላለፈ።
ልጆች፣ ቢዝነሴንና ሀብቴን ልሰጣችሁ ነው። የእናንተ የሆነውን ሁሉ ነገር ለመውረስ ከዚህ በላይ እንድትጠብቁ አልፈልግም።
ደንግጬ ነበር፣ ግን ከፍተኛ ጉጉት ከወንድሞቼ ዓይን ላይ መመልከት እችላለሁ።
የእውነት? ስለዚህ ምንድን ነው የምናገኘው?
ሁሉንም ነገር፣ ሁሉንም ስምምነት አስኪጃለሁ እና ምላችሁ ነገር የተሰጣችሁ ነገር እስከ መጨረሻው አጣጥሙት። ለቀሩት ዓመታት ከእናንተ ጋር ታቆዩኛላችሁ። ሶስታችሁም ጋር በየጊዜው እመጣለሁ።
ይሄ በጣም ገራሚ ነው እና ያለ ጥርጥር ከኔ ጋር መቆየት ትችላለህ አባዬ።
አመሰግናለሁ አዳም። አንተ ድርጅቱን እንድትቆጣጠር ትቼልሃለሁ። ለቢዝነስ የተፈጠረ ጭንቅላት ነው ያለህ።
እንደፈለክ አባዬ፣ አመሰግናለሁ።
አባዬ፣ እሱ ድርጅቱን ካገኘሽ እኔስ ምን ልሁን? ጄፍ፣ ዓለምን መዞር ምን ያህል እንደምትወድ አውቃለሁ። የቁስ ሀብቴን ግማሹን ሰጥቼሃለሁ፣ እንደፈለክ እንድትጠቀመው። አየህ፣
ፈጣሪ ሆይ አባዬ፣ ይሄ የማይታመን ነው። ከልቤ አመሰግናለሁ።
ሙሉ ህይወቴን የሰራሁት ለእናንተ ይህን ለመስጠት ነው። እባካችሁ አጣጥሙት።
ወንድሞቼ እጅ ለእጅ ተያይዘው ክፍሉን ለቀው ወጡ፣ አዲሱን መንገዳቸውን ለማክበር። ለምንድን ነው ይህንን የምታደርገው አባዬ?
ጊዜው ነው ሳቫና። አሁን አንቺ ምን ሊኖርሽ እንደሚፈልግ ልምጣ።
አይ፣ ነገር አልፈልግም። ለሰጠኸኝ ህይወት አመሰግናለሁ፣ ግን ነገሮችን በተለየ መንገድ ባረካቸው ብዬ መመኘቴን አላቆምኩም። ያንተን ኃጢአት አልፈልግም እና ቢዝነስ አጋር መሆንም አልችልም። ማታ ማታ መተኛት ምችል አይመስለኝም። ሰዎችን እያታለልኩ እንደሆነ እያወቅኩ ነገሮችን በራሴ መንገድ ማድረግ ነው የምፈልገው። አባቴ ከመጠን በላይ የተናደደ ይመስላል።
ምን ለማለት ፈልገሽ ነው? ከዛ ሁሉ ካረኩልሽ ነገር በኋላ እንዲህ ነው የምታመሰግኚኝ?
አባዬ ተረጋጋ። ራስህ ላይ ሌላ የልብ ህመም ነው የምትፈጥረው።
የምትጨነቂልኝ አታስመስይ። እንደውም አሁን የታመምኩት። ስለዚህ ምንም አትፈልጊም። አሁን ከዚህ ውጪ።
እሱማ እጨነቃለሁ።
ይበቃል። ከአሁን በኋላ አላቅሽም። ሴት ልጅ የለኝም። አሁን ዝም ብለሽ ውጪ።
የዛን ቀን ወጣው እና ህይወትን በራሴ ጀመርኩ። ቀላል አልነበረም። በተለይ እንደ ልዕልት ተንከባክበው ስላሳደጉኝ። Scholarship ኡ ለትምህርት ይከፍላል፣ ግን ከትምህርት በኋላ ሁለት ስራዎች መስራት ነበረብኝ ለሁሉም ነገር ለመክፈል። ሆነም ቀረ እስካሁን ኖሬያለሁ እና እየጠነከርኩ። ከቤተሰቦቼ ምንም ኮሽቴ የለም፣ ግን በጊዜ ልዩነት ወንድሞቼን በጋዜጣና በቲቪ አያቸዋለሁ፣ እርዳታ እያረጉ እና አቅማቸውን እያሳዩ። ግን አባቴን አንዴም አላየሁትም። ቀስ በቀስ የስዕል ስራዬንም ጎን ለጎን መሸጥ ጀመርኩ። ሎተሪውን አሸነፍኩ። በአንድ ታዋቂ ሰዓሊ ስታወቅ እና የመጀመሪያውን የስዕል ኤክስፖዬን አዘጋጀችልኝ። እዛ ነው ጣፋጭ ልጅ ቼዝን የተዋወቅኩት እና በፍቅር ለመውደቅ ብዙ ጊዜ አልፈጀብንም። ልክ ስመረቅ ቀለበት አሰረልኝ እና በደስታ ተስማማው። በቀለበታችን ፓርቲ ላይ ቤተሰቦቼን እንድጠራ ጠየቀኝ።
ይሄ እኮ የህይወታችን ጣፋጭ ጊዜ ነው፣ ማወቅ አለባቸው።
አንድ ጊዜ እንኳን አልጠሩኝም እኮ።
ሳቫና፣ እባክሽ ኩራት እንዲለያያችሁ አትፍቀጂ። አንድ ሰው ቀድሞ ጠሪ መሆን አለበት። አንቺ ሁኚ።
እሺ እሞክራለሁ። ላደርገው የምችለው ምርጡ ነገር ያ ነው። በንጋታው ለአዳም ደወልኩለት እና ቢሮ ነበር። የእሱ ተቀጣሪ መስመር ላይ 20 ደቂቃ አስጠበቀችኝ እሱን ከማግኘቴ በፊት።
አቤት፣ ምን ነበር?
ሰላም ላንተም። ላገባ ነው አዳም።
ስለዚህ ለምንድን ነው የምትነግሪኝ?
መምጣት የምትፈልግ መስሎኝ ነበር።
አስቢ እንጂ ሳቫና፣ ለዚህ ጊዜ የለኝም።
ፈጣሪ፣ ይሄ ስህተት እንደሆነ አውቄው ነበር።
እራስሽ ነሽ ህይወትሽን መርጠሽ ሄድሽ። አሁን በእኛ አትናደጂ። ይሄ ነው ጉዳይሽ?
አባዬ የት ነው?
አባቴ ምንድን ነው?
እየቀለድክ ነው? የት ነው ያለው?
ማን ያውቃል? ጄክን ጠይቂው።
ጄፍን ጠራው እና የግል ጀቱ ላይ ነበር።
አባዬ እውነተኛ መሰናክል ነበር። ስለዚህ ማስወገድ ነበረብኝ።
ማስወገድ ነበረብኝ።
ለመጨረሻ ጊዜ ያየሁት downtown ኡ ጋር ሲያንዣብብ ነው።
ምን? ስለዚህ የጎዳና ተዳዳሪ ነው እያልክ ነው?
አላውቅም። ይህን ያክል ልታገኚው ከፈለግሽ በራስሽ ተወጪው።
ከነ መሬቱ ነበር የተንቀጠቀጥኩት። ስልኩን ከክፍሉ ውጭ ወረወርኩት እና ስቅስቅ ብዬ ማልቀስ ጀመርኩ። ቼዝ እየሮጠ መጣና አቀፈኝ። ልናገኘው ይገባል ቼዝ፣ አሁኑኑ መሄድ አለብን።
ማንን ማግኘት?
አባቴን። ዶፍ ዝናብ እየዘነበ ነበር ማታ፣ ግን አይገባኝም። የቺካጎን downtown ጎዳናዎች ላይ ሁሉ አለፍን። የጎዳና ተዳዳሪዎችን ቤት እና የኋላ ሻወራዎችን እየተመለከትን ግን የትም ልናገኘው አልቻልንም። ቆይ እንዴት እንዲሄድ ይፈቅዱለታል? ገንዘብ ያን ያህል አስፈላጊ ነው? ከቤተሰብ በላይ አስፈላጊ እና ከእነሱ ጋር መግባባት ነበረብኝ።
ማድረግ ያለብሽን አድርገሻል ፍቅሬ። እንድትሄጂ ራሱ ነው የነገረሽ። ከአሁኑ ተስፋ አትቁረጪ። ነገ ተመልሰን እንፈልገዋለን። መጥፋቱን ለፖሊስ እናመለክታለን።
ግን ልክ ቤታችን ስንደርስ አንድ ሰው የፊቱ በር ላይ ተደግፎ አየሁ። ከመኪናው ዘልዬ ወረድኩ እና ልቤ ሊፈነዳ። አባዬ ከማስታውሰው በላይ ቀጫጫና የተጎሳቆለ ሆኗል።
በጣም ይቅርታ ሳቫና።
ቼዝ እና እኔ አባዬን ወደ ውስጥ አስገባነው። ከእሳት አጠገብ አስቀመጥነው እና ሙቅ ሾርባ አቀረብንለት እና ትንሽ አቅም ሲያገኝ በመጨረሻም ማውራት ጀመረ።
ወንድሞችሽ ገንዘቤን ብቻ ነበር የፈለጉት ሳቫና። አዳምን ስለ ቢዝነስ ስምምነት ላዋራው ሞከርኩ። እናም ጮኸብኝ የኔ ድርጅት ነው ብሎ። እናም ያረጀ ሰው አካባቢው ላይ እንደማይፈልግ። እናም ጄፍ ጋር ሄድኩ። ሁኔታውን እንዳበላሸሁት ነገረኝ።
እኔን መጥራት ነበረብህ።
እንዴት ብዬ እንደዛ ካበሻቀጥኩሽ በኋላ። እናም የሁለቱ እንደዚህ መሆን የኔ ጥፋት ነው። ልክ እንደ እኔ ቆጣሪና ራስ ወዳድ አረኳቸው። ላይሽ ራሱ ተሳቅቄ ነበር።
እስከዛ ሰዓት የሀገር ንዴትና ጉዳት ይዤ ነበር። ግን እሱን ሳየው እንደዛ ተቆሳቅሎ ልቤን ሰባበረው። እወድሃለሁ አባዬ፣ አሁን በቃ ደህና ነህ፣ እንደ ቤትህ ቁጠረው። ምሽቱን ስናወራ ቆየን። ከቼዝ ጋር ብዙ ጊዜ ያጠፋል እና ስዕሌን በመመልከት።
ለራስሽ የሚያምር ህይወት ነው የፈጠርሽው።
አዎ አድርጌያለሁ። ቼዝ እና እኔ የዕቃ ማስቀመጫችንን ወደ አባቴ መኝታ ቤት ቀየርነው እና ልክ እንደ አዲስ መተዋወቅ ጀመርን። ከዚህ ሁሉ ዓመታት በኋላ በድጋሚ ቤተሰብ ሆነን። ግን በአይምሮዬ ላይኛው ጎን አዳምና ጄፍ ላይ የሀገር ግራ መጋባቶች አሉኝ እና ስዕሌ ላይ ራሱ ማተኮር አልቻልኩም እና ቼዝም ራሴን እየሆንኩ እንዳልሆነ አስተውሏል።
ወንድምሽ ጋር ትሄጃለሽ? አትሄጂም?
በቃ በአጠቃላይ አላውቅም። በእነሱ በጣም ነው የተናደድኩባቸው፣ ግን ይህን ማድረግ አለብኝ ብዬ አስባለሁ።
ስለዚህ ማድረግ አለብሽ ሳቫና። ምንም ነገር ይፈጠር እዚህ አንቺ የሚጠብቅሽ ቤተሰብ አለሽ።
በንጋታው ወደ አዳም ቢሮ ትልቁ ህንፃ ሄድኩ። እሱ ላይ ልጮህበት፣ ልመታው እና እንደምንም ላጠፋው ተዘጋጅቼ ነበር። ግን ልክ ወደ ግዙፉ ቢሮ ስገባ በመስኮቱ በኩል ቆሞ አየሁት፣ ከተማውን እየተመለከተ። ጀርባው ደንዝዟል፣ ልክ እንደደከመው ሰው። ወደ እኔ ዞረ እና በጣም ደነገጥኩ። የእድሜው 10 ዓመት ታላቅ ነው የሚመስለው።
5 ደቂቃ ነው ያለኝ ሳቫና። ምንድን ነው የምትፈልጊው?
አባዬን አገኘሁት።
ጥሩ ስራ። በቃ ያ ነው።
አዳም ግን ደስተኛ ነህ?
ምንም ቤተሰብ የለኝም እና ምንም ትርፍ ሰዓት። ብዙ ምሽቶች ቢሮ ውስጥ ነው የምተኛው። ብዙ ብዙ ለመስራት ትደርሽበታለሽ ሳቫና። ስለ ግል ደስታ አይደለም ነገሩ፣ ስለ ቀጣይ ህይወት ነው።
ቆይ ለምን አደረግከው?
ሌላ ምን ምርጫ አለኝ? አዲስ ነገር አለ?
ይህንን አስተካክሎ የማየት አንድ የመጨረሻ እድል አለህ አዳም። ልትጠቀመው መውሰድ ትችላለህ። ጠረጴዛው ላይ የሰርግ ግብዣ አስቀመጥኩና ወጣሁ። ከሰዓት የቼዝ ሚሊዮን ዶላር አፓርትመንት ጋር ሄድኩ። ምንም ሞቅ ሞቅ ወይም ቤት ቤት ያለ ነገር የለም። ልክ በቃ ቀዝቃዛ የሆቴል ክፍል ነው የሚመስለው። ጣሪያውን እያየ ነጭ ሶፋ ላይ ተኝቶ ነበር።
ነገ ጠዋት ወደ ኢሮፕ እሄዳለሁ።
እና በአሁኑ ምንድን ነው የምታደርገው?
ቆይ ስንት ፓርቲዎች ይካሄዳል? ምን ያህል ሽርሽሮች በቂ ናቸው? ማንም ሰው እውነተኛ ጓደኛ አልነበረም። የሚወዱኝ ለሽርሽሩ፣ ለጀርባ ፓርቲና ለገንዘብ ነው።
ያንን መልሶ የማግኘት አንድ የመጨረሻ እድል አለህ ጄፍ፣ አስብበት። የሰርግ መጥሪያዬን የሶፋው ጥግ ጋር አስቀመጥኩና ወጣሁ። ከወር በኋላ ቼዝ እና እኔ በሚያምር ፓርክ ውስጥ በቆንጆ የበልግ ወቅት ተጋባን። ግን ያ አልነበረም አስፈላጊው ነገር። በጣም አስፈላጊው ነገርማ ሁለቱ ወንድሞቼ ይቅርታ ጠየቁኝ እና አባቴንም ይቅር እንዲላቸው ለመኑት። እና አሁን አባቴ የሰርጌ ቀን ሙሉ መግቢያውን ይዞ ነበር እና ወንድሞቼ ከመጀመሪያው መደዳ ሆነው እያጀቡኝ።